በከተማዋ የሚገኙ አገልግሎት ሰጪ ተቋማት ተገቢውን አገልግሎት ባለመስጠታቸው ለሕብረተሰቡ የመልካም አስተዳደር እጦት ምንጭ ሲሆኑ ይስተዋላል። ይህንን አገልግሎት አሰጣጥ ለማሻሻልም ከተማ አስተዳደሩ ችግሮችን በመለየት አቅጣጫ አስቀምጦ እየሰራ ይገኛል። የብዙዎች አገልግሎት ሰጪ ተቋማት ተግዳሮት የአቅም ውስንነትና የውሳኔ ሰጭነት ቢሆንም ሴቶችን በአመራርነት አለማሳተፍም ለሚፈጠሩት መጉላላቶች በምክንያትነት ያነሳል የአዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ። ሴቶች በውሳኔና አመራር ሰጭነት በተሳተፉባቸው ተቋማት መልካም ውጤት እያመጡ እንደሚገኝም ነው በቢሮው የማስፈጸም አቅም ግንባታ ዘርፍ ኃላፊ አቶ ኃይሉ ሉሌ የሚናገሩት።
ገቢዎች ቢሮ በከተማ አስተዳደር ደረጃ የሴት አመራሮች ቁጥር አበርክቷል። በጣም በዛ ባለ መንገድ እነሱ ለመጠቀም ሞክረዋል። እነሱ በሚሰሩበት አካባቢ ላይ በተሰጣቸው ኃላፊነትና ተልእኮ ላይ የተሻለ ውጤት መምጣቱን ገምግመናል። በነገራችን ላይ እንደ ከተማ አስተዳደር ስለዚህ ሴቶች ኃላፊነት ከተሰጣቸው በተሰጣቸው ኃላፊነት ልክ የመፈጸምና የመተግበር አቅማቸው በጣም የተሻለ ሆኖ ነው የታየው።
በመሆኑም ይህንን ተሞክሮ በሌሎች ተቋማትም ለማስፋትና እንደ ከተማ የሴቶችን ውሳኔ ሰጭነት አቅም ለማጎልበት የአቅም ግንባታ ስልጠና ቢሮው እየሰጠ ይገኛል። በከተማ ደረጃ ከቡድን መሪነት እስከ ዳይሬክተር የስራ መደብ ላሉ ሴቶችም ስልጠና እየሰጠ ነው ቢሮው። ስልጠናውም የከተማው አገልግሎት አሰጣጥ ላይ እምርታዊ ለውጥ ለማምጣት ለተያዘው ውጥን አጋዥ መሆኑን ነው ኃላፊው የተናገሩት።
የከተማ አስተዳደሩ የጀመረውን የመልካም አስተዳደርና የአገልግሎት ችግር ለመቅረፍ የነሱን አቅም ማሳደግ ወሳኝነት ያለው በመሆኑ እንደዚህ አይነት አጫጭር ስልጠናዎች እየሰጠን ሴቶች ላይ አቅም እየፈጠርን ለከተማው አገልግሎት አሰጣጥ የራሳቸውን ድርሻ እንዲወጡ ለማድረግ ታስቦ የተዘጋጀ ነው።
በአዲስ አበባ ከተማ አገልግሎት ሰጪ ተቋማት የሚፈጠረው የሕዝብ እንግልት ከሰራተኛውም ሆነ ከአመራሩ የውስጥ ፍላጎት የሚመነጭ፣ የሕዝቡን ጥያቄ ካለመረዳት የሚፈጠር ነው የሚሉት በተለያየ የውሳኔ ሰጪነት ቦታ ላይ የሚገኙ ሴቶች ችግሩን ለመፍታት በቅንነትና በእኔነት ስሜት ማገልገልን ይጠይቃል ባይ ናቸው።
እያንዳንዳችን የህብረተሰቡ ችግር የኔ ነው፣ እኔም ከህብረተሰቡ ውስጥ ነው የወጣሁኝ፣ ይሄ ወደ እኔ ተቋም የሚመጣው የህብረተሰብ ክፍል የኔ አካል ነው ብሎ በማሰብ የኔ ችግር ነው፣ እኔም በሌላ ወቅትም ሆነ ሌላ ተቋም ሄጄ እንደዚህ አይነት ችግር ሊፈታልኝ ይገባል የሚል ሀሳብ በውስጡ ይዘው እና በሌላው ጫማ ውስጥ ሆኖ ራሱን አድርጎ ችግርን ለመፍታት ዝግጁ መሆን፣ ቅን መሆን ያስፈልጋል።
ባለቤት ሆኖ በሰዓቱ ማህበረሰቡን የአገልጋይነት መንፈስ ተላብሶ የመስራት ሁኔታ ነው ብዬ አንዱን አስቀምጣለሁ። ሌሎቹም በርካታ ምክንያቶች ሊኖሩት ይችላሉ። ስለዚህ የሚመራው አካል በኃላፊነት ውሳኔ ሰጪ ሆኖ ተገልጋዩ ማህበረሰብ ሲያገለግል እንደሆነ የሚኖረው እሱ ተረድቶ ችግሮችን ውሳኔ እየሰጡ መሄድ ይጠይቃል ማለት ነው።
ድርብርብ ኃላፊነትንና ተልዕኮን በአግባቡ መፈጸም የሚችሉ ሴቶችን ወደ አመራርነት ማምጣትም ለቀልጣፋ አገልግሎት አስፈላጊ በመሆኑ ሴቶች ላይ ሊሰራ ይገባልም ይላሉ። የአዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ያዘጋጀው የአቅም ግንባታ ስልጠናም ለተሻለ አገልግሎትና ተልዕኮ የሚያበቃ መሆኑን ነው ያነሱት።
ሴቶች እህቶቻችን በየቦታ እንዲህ ስንበዛ መሪነት ላይ ስንቀመጥ ለውሳኔ ሰጭነት ወደ ኋላ የሚጎትተን ነገር ስለሌለ ይህን ስልጠና ደግሞ የባሰው ውሳኔ ለመስጠት ይደግፈናል፣ ይጠቅመናል ብዬ አስባለሁ።
አሁን ባለበት ሁኔታ ህብረተሰቡ ምን ችግር ላይ ነው ያለው የሚለውን ጠቅልለን ችግሩን ልንፈታ ባንችልም እንኳን አንዳንድ ቦታ ላይ የኛ ያለንን አስተዋጽኦ ለማበርከት ጥረት የምናደርግበትን ሁኔታ ልንፈጥር የምንችልበትን አግባብ ሊሰጠን ይችላል የሚል ነገር አለኝ።
የተዘጋጀው ስልጠና የበለጠ ማን ምን ይስራ፣ እኔስ ምንድነው ኃላፊነት የሚለውን ነገርና እንዴት ወስናለሁ የሚለውን ነገር እንድናስብና እንድንወጣ የሚያደርግ ስለሆነ ጥሩ ስልጠና ነው። ጥሩ ለአገልግሎት ለምንሰጠው አገልግሎትም ግብዓት የሚሆን ነው ብዬ አምናለሁ።
ሴቶች ለውሳኔና አመራር ሰጭነት ያላቸው ሚና ለመልካም አስተዳደርና ለአገልግሎት አሰጣጥ መሻሻል የሴቶች ድርሻ በሚሉ ርዕሰ ጉዳዮች ላይ ስልጠና ያተኮረ ሲሆን ለ2 ቀናት የሚሰጥ ነው።